ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢያሱ ምዕራፍ 8። እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ከአንተ ጋር ውሰድ፣ ተነስተህም ወደ ጋይ ውጣ እይ፣ የጋይን ንጉሥ ሕዝብም ከተማውን ምድሩን በእጅህ ሰጥቻለሁ። በኢያሪኮና በንጉሷ እንዳደረግህ እንዲሁ በጋይንና በንጉሷ ታደርጋለህ። ምርኮዋንና ከብቷን ግን ለራሳችሁ ትዘርፋላችሁ። ከከተማይቱም በስተኋላ ድብቅ ጦር አስቀምጥ አለው። ኢያሱም ሰልፈኞቹን ሁሉ ወደ ጋይ ሊወጡ ተነሱ። ኢያሱም ጽኑ ኃያላን የሆኑትን 30,000 ሰዎች መረጠ። በሌሊትም ሰደዳቸው። እንዲህም ብሎ አዘዛቸው፦ እነሆ ከከተማይቱ በስተኋላ ተደበቁ፣ ከከተማይቱም አትራቁ፣ ሁላችሁም ተዘጋጁ። እኔ ከኔ ጋር ያለውን ሕዝብ ሁሉ ወደ ከተማይቱ እንቀርባለን። እኛም ሊገናኙ እንደፊተኛው በወጡ ጊዜ ከፊታቸው እንሸሻለን። አስቀድመን እንደሸሸን የምንሸሽ ይመስላቸዋልና ከከተማይቱ እስክናርቃቸው ድረስ ወጥተን ይከተሉናል። እኛም ከፊታቸው እንሸሻለን። እናንተም ከተደበቃችሁበት ስፍራ ተነሱ፣ አምላካችሁ እግዚአብሔር እርሷን በእጃችሁ አሳልፎ ይሰጣልና ከከተማይቱን ያዟት። በያዟትም ጊዜ ከተማይቱን በእሳት አቃጥሏት፣ እንደ እግዚአብሔር ቃል አድርጉ፣ እነሆ አዝዣችኋለሁ።
ኢያሱም ሰደዳቸው፣ ወደ ተደበቁበትም ስፍራ ሄዱ። በጋይንና በቤቴል መካከል በጋይ በምዕራብ በኩል ተቀመጡ። ኢያሱ ግን በዚያች ሌሊት በሕዝቡ መካከል አደረ። ኢያሱም ማልዶ ተነሳ፣ ሕዝቡንም አሳልፎ እርሱም የእስራኤልም ሽማግሌዎች ከሕዝቡ በፊት ወደ ጋይ ወጡ። ከእርሱም ጋር የነበሩት ሰልፈኞች ሁሉ ወጥተው ቀረቡ፣ ወደ ከተማይቱም ፊት ደረሱ። በጋይን በሰሜን በኩል ሰፈሩ። በእነርሱና በጋይን መካከል ሸለቆ ነበረ። 5,000 ያህል ሰዎችም ወስዶ በቤቴልና በጋይን መካከል በከተማይቱም በምዕራብ በኩል ደብቆ አስቀመጣቸው። በከተማይቱም በሰሜን በኩል የነበሩትን ሰራዊት ሁሉ በከተማይቱም በምዕራብ በኩል የተደበቁትን ሕዝብ አኖሩ። ኢያሱም በዚያን ሌሊት ወደ ሸለቆው መካከል ሄደ። የጋይም ንጉሥ ባየ ጊዜ የከተማይቱን ሰዎች ቸኩለው በማለዳ ተነሱ። እርሱና ሕዝቡም ሁሉ በተወሰነው ጊዜ በዓረብ ፊት ወዳለው ወደ አንድ ስፍራ እስራኤልን በሰልፍ ለመገናኘት ወጡ። ከከተማይቱም በስተኋላ ግን ድብቅ ጦር እንዳለ አያውቁም ነበረ። ኢያሱም እስራኤልንም ሁሉ ድል ነስቶ መስለው ከፊታቸው በምድረ በዳው መንገድ ሸሹ። በከተማይቱም የነበሩት ሰዎች ሁሉ ሊያሳድዷቸው ተጠሩ። ኢያሱም አሳደዱት፣ ከከተማውም እንዲርቁ አደረጓቸው። በጋይንና በቤተልሔም ውስጥ እስራኤልን ለማሳደድ ያልወጣ ሰው አልነበረም። ከከተማይቱም ከፍተው ተዉ፣ እስራኤልም አሳደዱት። እግዚአብሔርም ኢያሱን ጋይን በእጅህ አሳልፌ ሰጥቻለሁና በእጅህ ያለውን ጦር በላይዋ ዘርጋ አለው። ኢያሱም በእጁ ያለውን ጦር በከተማይቱ ላይ ዘረጋ። የተደበቁትም ፈጥነው ከስፍራቸው ተነሱ። ኢያሱም እጁን በዘረጋ ጊዜ ሮጦ ወደ ከተማይቱም ገብተው ያዟት። ፈጥነውም ከተማይቱን በእሳት አቃጠሏት። የጋይንም ሰዎች ወደ ኋላቸው ዙረው የከተማይቱን ጭስ ወደ ሰማይ ሲወጣ አዩ። ወዲህና ወዲያም መሸሽ አልቻሉም። ወደ ምድረ በዳም የሸሹ ሕዝብ የሚያሳድዷቸው ላይ ተመለሱ። ኢያሱም እስራኤልንም ሁሉ ተደብቀው ከነበረበት ከተማይቱን እንደ ያዙ የከተማይቱንም ጭስ እንደ ተነሳ ባየ ጊዜ ወደ ኋላ ተመልሰው የጋይን ሰዎች ገደሉ። ሰዎቹም የሌሎቹም በላያቸው ከተማይቱ ወጡ። የጋይንም ሰዎች በእስራኤል መካከል ሆነው እስራኤልም ከበባቸው፣ አንድ እንኳን ሳይቀር ሳያመልጥ ገደሏቸው።
የጋይን ንጉሥ ሳይሞት ይዘው ወደ ኢያሱ አመጡት። እንዲህም ሆነ፣ እስራኤልን ሊያሳድድ ሂደው የነበሩትን የጋይን ሰዎች ሁሉ በሜዳና በምድረ በዳ ገደሏቸው። በኋላ እነሱም በሰይፍ ስለት እስኪያልቁ ድረስ ከወደቁ በኋላ እስራኤል ሁሉ ወደ ጋይን ተመለሱ፣ በሰይፍም ስለት መቷት። በዚያንም ቀን የወደቁት ሁሉ ወንድም ሴትም የጋይን ሰዎች ሁሉ 12,000 ነፍስ ነበሩ። ኢያሱም በጋይን የሚኖሩትን ሁሉ ፈጽሞ እስኪያጠፋ ድረስ ጦር የዘረጋባትን እጁን አላጠፈም። ነገር ግን እግዚአብሔር ኢያሱን እንዳዘዘው ቃል ከዚያች ከተማ ከብትና ምርኮ እስራኤል ለራሳቸው ዘረፉ። ኢያሱም ጋይን አቃጠላት፣ እስከ ዛሬም ድረስ ድብና በረሃ ለዘላለም አደረጋት። የጋይን ንጉሥ እስከ ማታ ድረስ በዛፍ ላይ ሰቅለው ፀሐይም በገባች ጊዜ ኢያሱ አዘዘ፣ ሬሳውን ከዛፍ አወርዱት፣ በከተማይቱም በር አደባባይ ጣሉት። በላዩም እስከ ዛሬ ድረስ ያለውን ታላቅ የድንጋይ ክምር ከመሩበት። ከዚያን ጊዜም ኢያሱ በጌባል ተራራ ላይ ለእስራኤል አምላክ ለእግዚአብሔር መሠዊያ ሠራ። የእግዚአብሔር ባሪያ ሙሴ የእስራኤል ልጆች እንዳዘዘ በሙሴም ሕግ መጽሐፍ እንደ ጻፈው መሠዊያው ካልተወቀረና ብረት ካልነካው ድንጋይ ነበር። በእርሱም ላይ ለእግዚአብሔር የሚቃጠለውን መሥዋዕት አቀረቡ፣ የደኅንነትም መሥዋዕት ሰዉ። የእስራኤልም ልጆች ሲያዩ በዚያ ስፍራ በድንጋዮቹ ላይ የሙሴን ሕግ ጻፉባቸው። የእስራኤልም ሕዝብ አስቀድሞ ይባረኩ ዘንድ የእግዚአብሔር ባሪያ ሙሴ እንዳዘዘ እስራኤል ሁሉ ሽማግሌዎቻቸውም፣ አለቆቻቸውም፣ ፈራጆቻቸውም፣ የሀገሩ ልጆችም መጻተኞቹም እኩሌቶቹ በገሪዛን ተራራ ፊት እኩሌቶቹም በጌባል ተራራ ፊት ሆነው የእግዚአብሔርን ቃል ኪዳን ታቦት በተሸከሙት በሌዋውያን ካህናት ፊት ለፊት በታቦቱም ፊት በወዲህና በወዲያ ቆመው ነበር።
ከዚያም በኋላ በሕጉ መጽሐፍ እንደተጻፈ ሁሉን የሕጉን ቃሎች ሁሉ በረከቱንና እርግማኑን አነበበ። ኢያሱም በእስራኤል ጉባኤ ሁሉ በሴቶችም በሕፃናቱም በመካከላቸውም በሚኖሩት መጻተኞችም ፊት ሁሉን አነበበ እንጂ ሙሴ ካዘዘው አንዲት ቃል አላስቀረም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።